ለእሷ አገዛችሁ፣ እሷን ተከላክላችኋታል። እኔ እንድደበደብ አድርጋችኋል ብያለሁ። እኔ ተደበደብኩኝ አላልኩም፣ ግን እኔ ለምን እኔ ነኝ ከኔ ጋር ነው የተጣላችሁ። ለምን ለነሱ እዛ ጋር ሄዳ ደብድበውኝ ነክሰውኝ አውጥቶ አባረሩ። አላባረሯትም። ከኔ ጋር እኮ ከተደባደብን ከተጣላን በኋላ ራሱ እኮ ሰላም ነበርን። አንድ ቤት እኮ አንድ ወር ቆይተናል። ከዛ በኋላ ነው ስራ የገባችሁ። አንቺ ከሆነ ሰው ጋር ተጣልተሽ በዛ በተጣላሽው ነገር ብትደባደብ
እና ስራታ ብትገባ የሰው ልጅ እንደዛ ትበላለች። ጥርስሽ ገብቶ
ተጣላን ተጣላን ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ኢጃዛ ቤት እችን እህታችንን ደብድበው ነክሰው ፓስፖርቷን ቀምተው ገንዘቧን ሁሉ ነገሯ እንትን ብለው አውጥተው ጣሉኝ እያለችን ነበረ እና ሀቢባ ቤት ገብታ ያለውን ነገር ስትናገር ነበረ። እንደው በሰው ሀገር ወላሂ በሰው ሀገር በሰው ምድር እንደው እንደዚህ ስንባላ እርስ በርሳችን፣ አረተው አረተው፣ ጭራሽ በጥርስ መናከስ ጀመራችሁ። ምን እንዳለች ብትሰሙ ጭራሽ አናቷን ልላት ነበረ አለች። አስቡት እንግዲህ አቤት ጭካኔ ወላሂ በገዛ ወገናችሁ እህትሽ ብትሆን እንደዚህ ታደርጊያታለሽ? ለዛውም ታማሚ ወይ አልታከመች ወይ ስራ አልገባች ልታሳብዷት። እርስ በርሳችሁ ስራ ስታጡ ተደጋገፉ፣ አይዞሽ አይዞህ ተባባሉ። እንዲህ አትባሉ። ስንደጋገፍ አላህም ያዝንልናል። ጭራሽ እንደዚህ መደባደብ፣ በጥርስ መናከስ ሹሃዳ ውይ ጉዴ! አሁንስ ፈራው እኔ። እኛ ኢትዮጵያኖች ምን እንደነካን አላቅም። ከራሳችን ዜጋ ይልቅ የሰው ዜጋ ነው ምርጫችን። የብዙ ሰው እንደዛ ነው ምርጫው ነው በአሁኑ ሰዓት ማለት ነው። እና ተው፣ ይሄ ነገር ይሄ ጭካኔያችን ለምንም አይጠቅመንም። የሚጠቅመን በፍቅር ስንኖር ነው። ኢጃዛ ቤት ደግሞ ተማምነን ነው አይደል? ሁሉም ሰው ከእናቱ ልጅ አይደለም የሚቀመጠው። እስቲ ስሙት የምትለው
ለእሷ አገዛችሁ፣ እሷን ተከላክላችኋታል። እኔ እንድደበደብ አድርጋችኋል ብያለሁ። እኔ ተደበደብኩኝ አላልኩም፣ ግን እኔ ለምን እኔ ነኝ ከኔ ጋር ነው የተጣላችሁ። ለምን ለነሱ እዛ ጋር ሄዳ ደብድበውኝ ነክሰውኝ አውጥቶ አባረሩ። አላባረሯትም። ከኔ ጋር እኮ ከተደባደብን ከተጣላን በኋላ ራሱ እኮ ሰላም ነበርን። አንድ ቤት እኮ አንድ ወር ቆይተናል። ከዛ በኋላ ነው ስራ የገባችሁ። አንቺ ከሆነ ሰው ጋር ተጣልተሽ በዛ በተጣላሽው ነገር ብትደባደብ
እና ስራታ ብትገባ የሰው ልጅ እንደዛ ትበላለች። ጥርስሽ ገብቶ
ተጣላን ተጣላን ነው። እኔ እኮ በላይ አናቷን ልላት ነበር አልኩሽ እኮ።
ግን ማለት ነው ዜድ ዛህራ በሰው ፎቶ profile አትደበቂ፣ በራስሽ ፎቶ ውጭ።
ለምን አለኝ ግቢ ቤቴ ፎቶ አለ። በእናትሽ ከፈለግሽ ፎቶ አለ። ዝም ብለሽ እኔ ግን የሆነ ከአንድ ወገን ሰምተሽ እንትን አትበይ ነው። እኔን አሁን ልናገር የገባሁት የተናገርኩት እነሱ አላደረጉም፣ እኔ ነኝ ያደረግኩት ነው። ገባሽ?
እንኳን አደረግሽ። እስከ ዛሬ እኔና 15 ቀን ሙሉ ስንለፈልፍ የት ነበርሽ ተደብቀሽ? ዛሬ ብቅ ያልሽ የበላሻል።
መች ነው 15 ቀን የተደበቅኩት? ለእኔን አናግረሽኛል፣ ጠርተሽኝ እምቢ ብዬሻለሁ። እሷ ዛህራ ነች የደበደበችን ብላ ነግራችኋለች። እነሱ ላይ አላከከች፣ አከራዋ ላይ አላከከች እንጂ በትክክል ይቺ ልጅ ማነች የነከሰችሽ፣ ማነች እንደዚህ ያደረገችሽ ብላ ትጠይቃችኋል። የኔን ስም ጠርታለች። ለምን አልጠራችም? ለምን የኔን ስም አልጠራችም? ምክንያቱም በመጋጨት ውስጥ ያለ ስለሆነ ማለት ነው።
ኢትዮጵያዊ እንደ ኢትዮጵያዊ ሊጣላ ይችላል፣ ግን እስከ መበላላት ደረጃ ወይም እስከ
እሷ ያደረገችኝ
ወይ መከራ! በዚህ ሁኔታ ሳትገዳደሉ አትቀሩም እና ኢጃዛ ቤት አብራችሁ የምትኖሩ እህቶቼ እባካችሁ እባካችሁ አትጣሉ፣ ጸብ አታምጡ፣ አትባሉ። በሰው ሀገር ያለ ነው የሰው ሀገር ነው እንዴ! በቃ ተስማምታችሁ ኑሩ። ማንም በማንም እኮ አይደርስም። በጉልበቱ በገንዘቡ በለፋበት ባመጣው ነው የሚቀመጠው። ቤት ኪራይ በጀምአ ስትኖሩ በቃ የሚደርስባችሁን ከፍላችሁ ሁላችሁም በየቀዳዳችሁ ወጥታችሁ መግባት ነው። ምን አመጣው መባላቱን?
እና ቀጥቅጠውኝ ፓስፖርቴን ተቀምቼ ልብሴን ተቀምቼ አውጥተው ነው የጣሉኝ ብላ እንግዲህ ከኢጃዛ ቤቷ ሌላ ቤት ነው እንግዲህ ያነሷት። ራሷን ልታጠፋ ጭራሽ እንትን ብላ ነበረ። እንግዲህ እስቲ ስሙት፣ እሷ ደግሞ ምን እንደምትል የተደበደበችው።
አንድ ሳምንት እንድጠብቅ ያደረገችው ዛሬ ነው ማለት ነው፣ መሲ ማለት ነው። ከዛ ትናንትና እኔ ከቤት ያስጠጋች ጓደኛ አይነት ምንም የላቸውም፣ እነሱም ስራ ፈተው ነው። እኔ ደግሞ ከዛ ስታመጣኝ አንደኛ እኔ የኢትዮጵያ ስልክ ነው ያዝኩት። ስልኬ ተበላሽቶብኝ ስልኬን አሰራው፣ ያለኝም ብር ምንም የለኝም ጨርሻለሁ። ከእሷ ራሱ ከዝናሽ 30 ብር ነው የወሰድኩት ለእንጀራ መግዣ ለዳቦ መግዣ ማለት ነው። 30 ብርና ልብስ ምናምን ሰጠኛለች ዝናሽ ማለት ነው፣ ያለኝም ብላ ማለት ነው። ከዛ ስመጣ የለል በመሀል ላይ እኔ ራሴን ምን እንደሆንኩ አላውቅም። በሮኮና በቃ በጣም ተጨናነቅኩኝ። በቃ ወይ ስራ አልገባው ወይ ጆሮዬን ተመርምሬ ጤናዬን አልዳርኩ። እኔ በመሀል ልጅቱን አዋራታለሁ። እባክሽ ስጭኝ፣ ከተከፈተልሽ እባክሽ ስጭኝ፣ እንደዚህ ሚዲያም እንደወጣ አታርጊኝ፣ የሰው ፊትም እንዲገርፈኝ አታርጊ። እኔ እናት የለኝም፣ ውስጤን ታውቂያለሽ። ሂጄ የምገባበት ቤትም የለኝም። እባክሽ ስጭኝ አልኳትኝ። እባክሽ ስጭኝ፣ እባክሽ ስጭኝ ብዬ ለምናታለሁ። ስለምናት አንቺ ለቲክቶሮች እና ለእንትኖች ሄደሽ ብታወሪ ምንም አታመጭም፣ እኔን ታስፈራሪኛለሽ፣ እኔን ሂደሽ ማስፈራራት ነው እንጂ አንቺ ምንም አታመጭም አለችኝ። ከዛ እኔም ምንም አላልኩም። ትናንትና ራሴን ላጠፋ ስል እች ልጅቷ ማለት ነው ጓደኞች ሁሉ እያለቀሱ ነው በዚህ የእውነት። ከዛ ራሴን ላጠፋ ስል ሲጨንቃቸው በአንቺ ቤት ገቡና አወሩሽ።
አቡዬ አሁን አንድ ነገር ልትረጂው የሚገባው አቡ፣ አሁን አንዴ አንዴ ዝም በይ አታልቅሽ። እንዲሁ ቤቱ ሁላ ልቅሶ በልቅሶ ሆነ። እኔ በገንዛ እጄ ምን ይሻለኛል? ኧረ ቅዱስ ሚካኤል ምን ይሻለኛል?
እኔ ሀቡ ወንድሜ ራሱ ለምኗታል።
አንዴ ልንገራት።
እባክሽ ልጃችን እህቴ ላኪልኝ ብር እናዋጣለን ብሎ
አሁን እኮ መታ እንኳን እኮ እዚህ ጋር መታ እንኳን እኮ ምላሽ መስጠት አትፈልግም። የንቀቷ ንቀት።
እሺ አቡ አሁን ደግሞ
እና ወላሂ በጣም ነው የሚያሳዝነው። አቢባ እንግዲህ አላህ ይስጣት። ጆሮዋን እኔ ያሳክማታለሁ፣ የምትቀመጥበትን ቦታ እፈልግላታለሁ ብላ እንግዲህ በዚህ በመጣው እንትን ታክመሽ መስራት ከፈለግሽ አሳክምሻለሁ፣ አገር መግባትም ከፈለግሽ ምርጫሽ ምረጪ ብላት እኔ ታክሜ ስራ መስራት ነው የምፈልገው ብላለች። እንግዲህ ያው ወረቀቷ ደግሞ የሚሰራበት ገንዘብ አላህ ያውጣላት። ወላሂ በጣም ከባድ ነው። እንደው ውሽ መከራችን እንደው ወላሂ አንዳንዴ በራሳችን ሲሆን ያማል። የራሳችን ዜጋ ሲበድለን፣ የራሳችን ዜጋ እንትን ሲለን በጣም ነው የሚያሳዝነው። እና እባካችሁ እንደጋግፍ፣ ወላሂ ተደጋግፈን በፍቅር እንኑር። በዚች ምድር ላይ ዘላለም የሚኖር የለም። ሁላችንም ጥለነው ለምንሄደው ነገር እንደዚህ እየተባላን ወይ ወላሂ በጣም ያስጠላል። ብቻ ከባድ ነው። አላህ ይጠብቀን ሁላችንም። ያ ረቢ አላህ የተጨነቁትን ሁሉ አላህ ይፈርጃቸው። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስላል። ለቤቴ አዲስ ሆናችሁ subscribe አድርጉኝ።